የፍቅር ክሊኒክ። ልባችሁ ውስጥ ምን አለ?
ዶክተር ዮናስ ይመቻል እኮ ለዶክተርነት ስምህም ምንህም ሰውነትህም ሁሉም።
አለው። ምን ዋጋ አለው? ምን ዋጋ አለው?
እሺ የተቀመሙት ነገሮች አሉ። አሁን ደግሞ ብሬን መጥቷል። ቁጭ ብላችሁ ስራችሁ መቀመም ነው ክትባቶችን።
አዎ ባለፈው የቀመምናቸው ነገሮች ነበሩ። አድዋ ተራራው ስር ሆነን አዎ
ሶላዳ ስር እንደውም አንዲት እኮ ሶላዳ የምትል የፍቅር ክትባት አየሁ።
አንድ ይፋ ወጥተናል። ገና ነች እሷ በይፋ በዓለም ደረጃ ምትወጣ እንትን አለች፣ መድኃኒት አለች።
እሺ መድኃኒት አለች። በጣም አሪፍ። አሁን ታካሚዎቹ ይግቡ።
ወሬ ቀደዳ ነው።
ይሄ
እሺ
መጨረሻ ላይ ደግሞ እንደዚህ ጣመም ላይ የተጻፈች አለች የውሸት ሐኪም መሆናቸው ፈርማለሁ።
ኧረ እንደዚህ አይባልም። ክሊኒኩ የውሸት
የውሸት
አደጋግመው እንዲህ ምን ሆነሃል? እንዲህ
ሰው ገብቷል። ዮናስ
አቤት።
ቀጥይ ቀጥይ። አሁን ስምሽስ?
እድሜ 29፣ ስሜ የሴም።
የሴም የሴም
የመጣሁበት ጉዳይ በጣም ረጅም ነው፣ ግን አጠር አድርጌ ልንገራችሁ ብዬ ነው።
ጥሩ።
ባለቤቴን በጣም አፈቅረው ነበረ፣ በጣም እወደው ነበረ። እና ግን አንድ ወቅት ላይ እህቴ፣ እሱ፣ እኔ ነው የምንኖረው።
እሺ
እና አንድ ወቅት ላይ አገኘኋቸው። ባጭሩ ነው የምነግራችሁ፣ ረጅም ነው።
በጥሩ። እሺ
እና ከእህቴ ጋር አብረው እንደዚህ አንድ ላይ አገኘኋቸው፣ ደረስኩባቸው
እሺ እሺ
እና ይቅርታ ጠየቀው። በብዙ ሁኔታ እርጉዝም ስለነበርኩኝ ይቅርታ አደረኩላቸው ለመጀመሪያ ጊዜ።
እሺ
እና በይቅርታ አልፌው እንትን አልኩኝ። እንደገና ድጋሜ እንደዚህ አይነት ነገር ተፈጥሮ አየሁኝ። ወደ እሱ ቤተሰብ ሄድኩኝ እና እሱን ቁጭ አድርጌ እሱ ባለበት እንደዚህ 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 አድርጓል
እሺ እሺ
ተናገርኩኝ። እንደገና ድጋሜ በቃ ልጅም ስላላችሁ ይቅርታ አድርጊለት፣ መጀመሪያም ይቅርታ እንዳረግሽለት ብለው በጣም እንትን ሲሉ ዳግም ይቅርታ አድርጌ ድጋሜ አብረን መኖር ጀመርን።
እሺ
እንደገና ደግሞ ከስንተኛው ጊዜ በኋላ እንደገና በሁለተኛው ጊዜ ከቤትም ያው አንድ ላይ ስለነበርን ወይ ቤቱም ስለሆንሽ ይሆናል ብዬ ቤት ተከራይቼ የተለያዩ ነገሮች አድርጌ ስራም ፈልጌ አስገብቼ ከቤት እንድትወጣ አደረግኩኝ። ይህ ነገር ከወጣችን በኋላ ቀጠለና በሆነ ወቅት አንድ ጊዜ እንደገና ለሶስተኛ ጊዜ ይሄንን ያስኳቸው እና እሱን ከቤት አስወጣ፣ እሷንም ተለየሁኝ።
እሺ
እና እንደዚህ በመካከላችን የሚያውቁን ሰዎች አሉ።
እሺ
በተደጋጋሚ መተው እየለመኑ እና ልጄ በጣም እየከሳ መጣ እና የአባት ፍቅር በጣም አለበት። ለማንኛውም በጣም በብዙ እንትን ራሴን ጎድቼ ድጋሚ በቃ እቤት እንዲገባ አደረግኩኝ።
እሺ
ግን አሁን በቃ እንደ ውሸታም አይነት ሰው ሆኜ ነው የምኖረው። ማለት እውነተኛ የሆነ ፍቅሬ ጠፍቷል፣ ውስጤ የለም።
ማለት
ግን አሁን ላይም ሆኖ ይቅርታ አድርጌ ውስጤ እንደ ድሮ እንደነበረው የሆነ ነው የሚመስለው፣ እሱ ግን አይደለሁም እኔ። ውስጤ በጣም ተሰብሯል።
አዎ
በጣም አዝኛለሁኝ። ረጅም ነው፣ አንድ ፊልም ይወጣዋል ይሄ ታሪክ ብነግርህ።
በጣም በጣም የሚያሳዝን ነው።
እና እንዲሁ ባገኛችሁ የስልክ ሰታችሁን ባገኛችሁ እንዲሁ ብነግራችሁና ለፊልም ግብአት ራሱ ብታደርጉት ደስ ይለኛል፣ ሰው ቢማርበት። እና አሁን ለማንኛውም የምፈልገው ባጭሩ ያን የበፊቱን ፍቅሬ እንዴት አድርጌ ነው አምጥቼ መኖር የምችለው?
አዎ እሺ
ይሄ ዘላለማዊ ህይወቴ ነው፣ እስክሞት ድረስ ነው አብሬ የምኖረው ለልጄ ስል ማለት ነው።
አዎ
እና ምንድን ነው የምትሉኝ?
አዎ እንዴት መልሼ ከእሱ ጋር በፍቅር ልኑር ነው
አዎ።
አሁን ያለችበት ህይወት የማስመሰል ብቻ መሆኑን ነው ልቧ ያመነበትና
እንግዲህ። አዎ እሱ ግን ከዛ በኋላ እንዴት ነው አሁን ባላችሁበት ሁኔታ ታርሞ ያን ሁሉ ነገር ተወ ወይስ ምንድን ነው?
እስካሁን ምንም ያገኘሁት ነገር የለም አሁን ላይ። እንደገናም ደግሞ ውስጤን አሳምኜ ያለሁት ምንም አይነት ነገር ቢሆን በቃ ላልከታተል ለልጄ ስል ራሴን አሳልፌ ነው በቃ የሰጠሁት።
ከእህትሽስ?
እህትሽ ጋርስ ያላችሁ ነገር እንዴት ነው?
ምንም በቃ ምንም ነገር እንዳልተፈጠረ ሆና ነው የምትቀርበኝ። ምንም አይነት ነገር የተፈጠረ በቃ እንዳልሆነ ነገር ነው የምትቀርበኝ። ያው ብዙም አንቀራረብም፣ ግን ያው ቤተሰብ አለ በመሀል፣ ምን ማድረግ እችላለሁ?
አዎ
ምን ማድረግ አልችልም።
ምንም እንዳልተፈጠረ ሆኖ ውስጤን በውስጤ ይዤ እኖራለሁ ተመሳስዬ።
በጣም ያሳዝናል የሴም የደረሰብሽ ነገር ማለት ነው። አንቺም ደግሞ በጣም ምን ያህል ጠንካራ ሴት እንደሆንሽ የሚያሳይ ነው። በጣም ይቅር ባይም እንደሆንሽ የሚያሳይ ነው። እንኳን ሶስት ጊዜ አይደለም ገና በመጀመሪያው ጊዜ ገና በመጠራጠር ሰዎች ብዙ ነገር ያደርጋሉ። አንቺ እንደዚህ አይነት አረጋግጠሽ እንኳን ይቅር ማለትሽ በጣም ትልቅነትሽን ያሳያል። ግን ደግሞ ከዛ በኋላ የተፈጠሩት ነገሮች መደጋገማቸው ደግሞ ያው በጣም የከፉም ነገሮች ናቸው። እንግዲህ ያ የነበረው ፍቅር ያው ሞቷል። አሁን አንቺ እንደምትይው ከሞተ ደግሞ በጣም ከባድ ነው ለመመለስ ማለት ነው። ብዙ ጊዜ የምንለው ነገር አለ። እንደዚህ አይነት ነገሮችን ረስተን መቆየት በጣም ከባድ ነው። ልክ ይሄ ሁሌ የምናነሳው የነጩ ዝሆን ጉዳይ አለ። ዓለም አቀፍ ምሳሌም ነው። ቤት ውስጥ እንደዚህ አይነት ነገር ከተፈጠረ በኋላ አብረው ሲሆኑ ሰዎች ያ ነጩ ዝሆን ቤት ውስጥ ይኖራል፣ ግን እንዳላዩት ሆነው ለመኖር ደግሞ ይፈልጋሉ። ግን በቃ ሳሎን ውስጥ ቁጭ ያለን ዝሆን ሳያዩ ማለፍ ከባድ ነው። በቃ በወጣሽ በገባሽ ቁጥር ታያዋለሽ። እና አሁንም አንቺ ጋርም ያለው ነገር ያ ነው። ምንም ይቅር ብለሽ በሰው ግፊት ብትገቢበትም ያ የተፈጠረውን ነገር መርሳት ፈጽሞ አልቻልሽም። አሁን ልጃችሁ ስንት ዓመት ነው?
አሁን ወደ 3.5 ሆኖታል።
አዎ ልጃችሁም ገና ትንሽ ልጅ ነው። ስለዚህ በጣም ከባድ ነገር ነው። አንቺ ነሽ ይሄንን ማድረግ የምትችይው። በጣም ይቅር ብለሽ በጣም ትወጂው ነበር ባለቤትሽን። አሁን በጣም አዎ፣ አሁን ግን ከዛ ነገር በትክክል አገግመሽ ወደ ነበረው ፍቅር ለመመለስ ያው የራስሽ ውሳኔ ይፈልጋል።
በጣም
ራስሽን ማሳመን የምትችይ ከሆነ እሱም ደግሞ ሙሉ በሙሉ ከዛ ባህሪው ወጥቶ
አዎ
እንደዚህ አይነት ነገር ውስጥ ካልገባ በሂደት ወደዛ ልትመለስ ትችያለሽ። ይሄ የራስሽ ውሳኔ ነው። ያንን ማድረግ የምትችይ ከሆነ ግን ምንም እንኳ በጣም ከባድ ቢሆንም ማለት ነው።
አዎ
ስለዚህ እንደኔ የአንቺ ጉዳይ ያው የእኛን የፍቅር ክሊኒክ ታውቂዋለሽ እና ማን እንደሆነም ታውቂያለሽ። ይሄ በጣም ከባድ ጉዳይም ስለሆነም ደንበኛ የስነ ልቦና ባለሙያዎችንም ጭምር እነሱን አማክረሽ ወደ እነሱም ሄደሽ ተጨማሪ ብዙ ነገሮች ማግኘት ብትችይ ጥሩ ነው ብለን ነው የምናስበው። የሴም
አዎ። ግን የሴም እንግዲህ ለየት የሚያደርጋት አንድ ነገር ሰምተናል። በተለይ በጣም በትዳር በፍቅር ውስጥ ከሚደረጉና ከማይፈለጉ ነገሮች መካከል አንዱን ወይ ሁለት ጊዜ አይታ ነው ይቅርታ ባይነቷን ተቀብላ ተመልሳ የገባችው።
አዎ፣ ግን በሰዎች ግፊት ነው እንደዛ ያደረገችው በቤተሰብ።
እንደኔ አዎ እንደዛ ነው ያለችው። ምንድነው አሁን እዚህ ጋር ለማለት የፈለኩት በጣም ብዙ እናቶች እንደዚህ ልጅ ይዘው እየተጎዱ ለልጆቻቸው ሲሉ በጣም ህይወታቸውን መስዋዕት ያደረጉ ብዙ እናቶች አሉ። ይሄ ማለት ግን ተመልሰው ወደዛ ነገር ይገባሉ አይደለም። ግን ጠንክረው ባለቤታቸው ላይ ያለው ነገር መልካም ነገር መሆኑን ካዩ ግን መለስ ብሎ ለልጃቸውም የድሮ ነገር ለማምጣት የሚሞክሩበት ጥንካሬ ያስፈልጋልና የሴም ላይ ይሄ ነገር ስለታየ ከቻለች ጥንካሬው ካላት ከአሁንም በኋላ እነዛ ነገሮች የማይደገሙ ከሆነ ተመልሳ ያን ነገር ለማግኘት የምትችልበት እድል አላት ብዬ ነው የማስበው።
አዎ፣ ግን እኔ ደግሞ ምናልባት ተገቢ ምክር ላይሆን ይችላል፣ ግን በጣም ጠንካራ ነው፣ እንደዚህ ከባድ ነው እንደዚህ አይነት ውሳኔ መወሰን ማለት ነው። በቃ እንደምንም ብለሽ መልሽና አብረሽ ሁኚ ማለት ለልጅሽ ያደረግሽው ሊሆን ይችላል፣ ግን ደግሞ ራስሽን ደግሞ መኖር አለብሽ። አንቺ ጥሩ ኑሮ ስትኖሪ ነው ልጅሽም ደግሞ ደስተኛ ሆኖም ሊኖር የሚችለው። አንቺ በጭንቀት ስትኖሪ በጣም ብዙ ነገሮች አይስተካከሉም። ስለዚህ ብዙ ርቀት ሄደሻል ይቅር በማለት ማለት ነው። ከዚህ በኋላ ያለውን ሁኔታ ማየት መሞከር፣ የሚሆን ከሆነ ይሆናል፣ የማይሆን ከሆነ ግን የራስሽን ውሳኔ ብትወስኝ ጥሩ ይመስለኛል፣ እስከዛ ድረስ ማለት ነው።
አዎ
እና ዝም ብለሽ እንደዚህ በጭንቀት ተጎድተሽም መኖር አለብሽ ብዬም አላስብም በበኩሌ። ግን ቅድምም እንዳልንሽ ለተጨማሪ ነገሮች የስነ ልቦና ባለሙያ በደንብ ብታማክሪ፣ እንደዚህ ከጋብቻ ጋር በተያያዘ የሚሰሩም ባለሙያዎችም አሉ፣ አማካሪዎች፣ professional ኦች የሆኑ ማለት ነው። የኛ ያው የውሸት ካባ ደርበን ነው እዚህ ያለ ነው። ስለዚህ እንደዛ ብታደርጊ ጥሩ ነው። የፊልም ያልሽው ጉዳይ ግን አዎ
አውቃለሁ። አይ አውቃለሁኝ። አንዳንዴ ምክራችሁ ጠንከር ያለና አስተዋይ የሆነ ነገር።
እናመሰግናለን። አሁን ላልሽው እንግዲህ ወጣሽ ግን ያው ሬዲዮ ላይ የሰማች ከሆነም ለፊልም ጉዳይም ላለችው ደግሞ ፍላጎት ያላቸው ሰዎች ሊኖሩ ይችላሉ። ስለዚህ ፊልም የሚሰሩ ሰዎች የምታውቃቸው ጋር ሄዳ ይህንን ታሪክ ብትነግራቸውና ወደ ጽሁፍ ቀይረው ትምህርት እንደ ትምህርት ቢሆን ጥሩ ነው።
ይችላል። በነገራችን ላይ እንደዚህ እንደዚህ ብዙ እናቶች አያጋጥሙህም? እንደዚህ ብቻቸውን ለልጆቻቸው በጣም መስዋዕትነት የከፈሉ የእነሱን ጥንካሬ ስታይ አንዳንድ ጊዜ ይሄ ላይመለስ የሚችሉ ነገሮችን ተመልሶ ሊመጡ ይችላሉ።
በጣም ብዙ አሉ። አዎ አዎ።
ያ ፍቅር ተመልሶ መጥቶ ለልጆች የምታደርገው መስዋዕትነትም ዋጋ የሚኖርበትም እድል ስለሚኖረው እንደኔ አሁንም ያላትን ነገር ጥሩ ነገር በማሳየት የቀድሞውን ባለቤቷን ወደ እሷ እንዲመጣ የማድረግ ስራዎችን ብትሰራ በጣም ተመራጭ ነው ብዬ ነው የማስበው። እኔ ካለች እቺ ትንሽ ከምትባለው እውቀት
አይ ትንሽማ አትበል። ይህንም ያህል ኃላፊነት ተሰጥቶ አታዋርደን።
ፊት ለፊት ነገርካት አይደል እንዴ?
እሺ አሁን ሌላ ምንድን ነው?
አንተማ
ኤርሚያስ ራስ ገቡልን ድንገተኛ።
ይሄ አይደለም እንጂ ታካሚን ይዘው ከመጡ ሰዎች ጋር ቁጭ ብለው የሚያወሩት ነገር አለ።
አዎ ይሄ ስነ ምግባር።
ስነ ምግባር። አዎ። Hello፣
Hello፣
እንደምን አመሸሽ?
እግዚአብሔር ይመስገን።
ተጎድተሻል በጣም። ማን እንበል ስምሽን?
በጣም ታምሜያለሁ። ቶሎ ቶሎ አዳምጡኝ።
እሺ እሺ፣ እናዳምጣለን።
እሺ ስምና እድሜሽን ግን መጀመሪያ።
የሴም እባላለሁ። እድሜ 29።
ማን?
የሴም።
የሴም።
ዮሴም።
የሴም።
የሴም።
29። እሺ የሴም፣ ምንድን ነው የሆንሽው እንደዚህ ተደግፈሽ የገባሽበት ምክንያት?
እሺ፣ አንዴ ላውራና በሬዲዮ አዳምጣለሁ። ትንሽ ነው ሳንቲም
እሺ
አሀ ትችያለሽ።
ያለው።
እሺ ቶሎ በይ።
እሺ፣ ቶሎ በይ። እሺ ቶሎ በይ።
ባለቤቴን በጣም ወደው ነበረ። ከእህቴ ጋር ሁለት ሶስት ጊዜ ይዤ ይቅርታ አድርጌለታለሁ። ረጅም ነው፣ አጭር አድርጌ ነው አሁን ማወራላችሁ። ይቅርታ አድርጌለት እየኖርኩኝ ነው። ግን አሁን የገጠመኝ ነገር እኔ ደግሞ አንድ ባለትዳርና ልጅ ያለው ሰው ወደድኩኝ። ከዚህ ጉድ እንዴት ነው የምወጣው? አውጡኝ።
ከባድ ከባድ ነገር ነው። ግን አሁን
እሺ በቃ
ከዚህ
ምንድን
ስልኩ ጥሩ።
በፊትም አክማችሁኛል፣ ግን አልቻላችሁትም። ያኛውን አሁን አዲስ ነገር ነው ይሄ።
ሌላ ማከመንሻል ከዚህ በፊት?
ማለት ምን ነበረ ከዚህ በፊት የነበረው የትኛው?
ይሄ ከእህቴ ጋር ያስኩትን።
አሃ እና
አሀ ስለዚህ አሁን ከዛ ህመም ሳትወጪ ደግሞ አንቺ ደግሞ ሌላ ያገባ ልጅ ያለው ሰው አፈቀርሽ።
አዎ
አሁን በሌላ ሰው ረጅም ጊዜ ጠንካራ ሆኜ ኖሬ ነበረ፣ ግን አሁን ላይ መጥፎ እንትን ውስጥ ገባሁ።
አዎ ግን
እንዴት መውጣት እንዳለብኝ አላውቅም።
አዎ አዎ አሁን ምንድን ነው መሰለሽ ዝም ብሎ ዝርዝር ይፈልጋል። ያው ዝም ብለሽ እችን ቁንጽል ነገር ነግረሽን ዋናው ነገር ግን አንቺ ከዛኛው ከባለቤትሽ ጋር አብረሽ የኖርሽ ነው አይደለም?
አዎ።
ያኛውን ፍቅረኛሽን አዲስ ያገኘሽውን ሰው ታዲያ እንዴት እንደዚህ አይነት መቀራረብ ውስጥ ልትገቢ ቻልሽ?
አጋጣሚ ይህን ክፍተቴን የሞላልኝ መስሎኝ በመቀራረብ እንደዚህ ይህንንም ነገር ነግሬው በዛ ምክንያት ነው።
አሀ
ስለዚህ አሁን ምንድን ነው ፍላጎትሽ? ከዚህኛው ሰው ጋር መቀጠል ፈልገሽ ነው?
መተው መተው እንዴ! በጣም እኮ ወንጀል እየሰራሁኝ ያለሁት የክፍተቴን የሞላልኝ መስሎኝ መተው ነው የምፈልገው፣ ግን መተው አልቻልኩም።
አዎ እኮ ይሄን አውቀሽዋል። አንቺ ላይ ልክ ነው። አንቺ ላይ ሲደረግ
በቃ እየታመምኩ ነው ያለሁት።
በቃ ይኸውልሽ ጥሩ በቃ አሁን የካርዷም እንዳታልቅ አንቺ አዳምጭን። ያው ትንሽ ስለሆነ ሳንቲም ስላልሽን እኛ ሕክምናውን እንስጥ።
እሺ።
ቻው የሴም።
ከዚህ በፊት መጥቻለሁ ነው የምትለው፣ ፋይሏን ማውጣት ነው።
እሺ ረስቼዋለሁ በበኩሌ።
እንዴት ነው የምትረሳው ፋይሉ?
አዎ አይ የቆየ ሊሆን ይችላል፣ የቆየ case ወይም አልነበርኩም ይሆናል።
አዎ ግን
ለማንኛውም ያሳዝናል ነገሩ። አንደኛ በገዛ እህቷ ላይ እንደዛ አድርጎ ይቅርታ ብላ መኖሯ በጣም አስደናቂ ነው። እንደዚህ አይነት
ጥንካሬ
ያላት መሆኗ በጣም አስደናቂ ነው። ያ እንዳለ ሆኖ ግን እዚህ ውስጥ ደግሞ መግባቷ ሌላ ደግሞ መጥፎ ነገር ነው። እሷም ደግሞ ደስ የሚለው ነገር ገብቷታል መጥፎ ነገር እንደሆነ እና መለያየትም ትፈልጋለች።
አንዳንድ ጊዜ ልክ ነው። አዎ እንዴት እወጣለሁ ነው ከዚህ ውስጥ እንዴት ልውጣ ነው ወደኛ ያመጣት ምክንያቷ።
ስለዚህ አዎ እንግዲህ ከዛ ሰው ጋር ያላት የት ነው ትውውቋ? መራቅ ነው ዋናው ነገር፣ መራቅ ነው። ያን ሰው የምታገኝበት በዛ ላይ እሱም ባለትዳር ነው እንዲያስበው፣ እሱም ስህተት እየሰራ ነው፣ እሷም እየሰራች ነው ማለት ነው።
ልክ ነው።
ስለዚህ እሱን የምታገኘው ስራ እንኳን ቢሆን ስራ ከሆነ የሚያገናኛቸው ስራዋን እስከ መቀየር መድረስ አለባት። ስልኩን ማንሳት አይኖርባትም። እና ደግሞ እያደረጉት ያለው ነገር ስህተት እንደሆነም ደግሞ መንገር ይኖርባታል። ይህንን ደግሞ ጥፋቷን ለባለቤቷም ደግሞ መንገር አለባት ብዬም አስባለሁ።
አዎ ግን አሁንም ቢሆን የባለቤቷ ነገርም አልተቋጨም እኮ። ይሄ ሰው አሁንም ችግር ውስጥ እንዳለ ነው የሚያሳየው። ይቅርታ የምታደርግለት ዞሮ ዞሮ ከዚህ ችግር ውስጥ ላይወጣ የሚችልም ሰው ነው።
እሱን አናውቅም።
አዎ እኮ ምንድነው ስትለን የነበረው እኮ ከዚህ በፊት መታም እንደዚህ አይነት ነገሮችን አድርጓል።
እሱንማ አላለችም
ከዚህ ችግር ውስጥ ራሷን ለመቀየር አስባ ነው ይህን ሰው የተጠጋችው። ስለዚህ እዛ ጋር ያልተቋጨም ነገር ካለ ከዚህ አሁን ቅድም ከነገርከን ሕክምና በኋላም የዋናውን ባለቤቷን ጉዳይ እልባት የማያገኝበት ጉዳይ መሆን አለበት። ምክንያቱም ከቅርብ ቤተሰቧ ጋር ግንኙነት ያለው ሰው ጋር አብሮ መቆየቱም አብሮ መኖሩም ጥሩ ነው ብዬ አላምንም እኔ።
እኮ እሱማ እንዳለ ነው። እንግዲህ እሷ ይቅርታ አድርጋለች። እሱ የእሷን ይቅርታ አድራጊነት ደረጃን የሚያሳይ ነው። እሱ ሌላ ጉዳይ ሆኖ አሁን ግን እሷ እየኖረች ነው እኮ፣ ይቅርታ አድርጋ እየኖረች ነው። እንደዚህ ጀመረች፣ ስህተት ነው የጀመረችው ነገር። ስለዚህ ያላት ብቸኛ አማራጭ ከዚህ ነገር መውጣት ነው። ለዛ ሰው ነግራ የሚያገናኛቸውን ነገሮች ሁሉ መቆራረጥ አለባት። የሚያገናኛቸው ቦታ መሄድ የለባትም፣ ስልክ ማንሳት የለባትም፣ የመሳሰለውን።
ልክ ነው፣
ከዛ ደግሞ ለባለቤቷም ደግሞ የተፈጠረውን ነገር ልትነግረው ይገባል። ልክ እሷ ይቅርታ እንዳደረገችው እሱም ደግሞ ይቅርታ ሊያደርግላት ይገባል።
ያስማማኛል። ግን ዮኒ ለባለቤቷ የምትነግርበት situation ወይ ደግሞ ሁኔታ ልናውቅም ይገባል። እኛ ምን የት ነው ያለችው አሁን ያንን ነገር በትክክል ይሄ ሰው አብሯት ሊኖር
እንዴ ፍቅር ከጀመረች ከሌላ ሰው ጋር በቃ ይሄ እኮ ልክ እሱ እንዳደረገው እሷም ስህተት ሰርታለች
ልክ ነው፣ ገብቶኛል እኮ ግን ተመልሳ ወደ ፍቅረኛ የምትሄድበት መንገድ ነው ያልተዋጠልኝ አሁን። ምክንያቱም በፍቅረኛው ችግር ነው ይሄ ነገሮች እያደረገች ያለችው።
እኮ። በምንም ችግር ይሁን ብቻ እሱ ላይ ስህተት ሰርታለች፣ ልክ እሱ ስህተት እንደሰራው። ስለዚህ እሷም ይሄንን ስህተቷን ልትነግረው ልታመንና ከሱ ይቅርታ ልታገኝ ይገባል። ልክ እሱ ከእሷ ይቅርታ እንዳገኘው ማለት ነው። እሱ ስለሰራ እሷ መሳሳት አለባት ማለት አይደለም።
No, በእነሱ እኮ አይደለም እኔ እየሄድኩ ያለሁት። ያስማማኛል። ይቅርታ መጠየቅ ሊኖርባት ይገባል። ትክክል አይደለም የሰራችው።
አዎ
ከዚህ ጉዳይ መውጣት አለባት 100%። ግን የምትሄድበት ደግሞ ሰው ሰላማዊ ነገር ካለው ነው አሁን እንድትገናኝ።
አዎ
ምክንያቱም እንደገና ህይወቷን ሊያበላሽ ይችላል ይሄን ወሬም ከሰማ።
እኮ እሱ ሌላ ጉዳይ ነው።
አዎ
እሱ ከተበላሸ ሌላ ጉዳይ ነው ወደፊት የሚመጣ።
እሺ።
የፍቅር ክሊኒክ። ልባችሁ ውስጥ ምን አለ?
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።